አመፃ ሊጨርስ ዘንድ የለው፣ ዘንድ የሚለው ቃል የለውም። እኔ ግን ዘንድ እያልኩ አነባለሁ። አመፃ ሊጨርስ ዘንድ፣ ኃጢአትንም ይፈጽም ዘንድ፣ በደልንም ያስተሰርይ ዘንድ፣ የዘላለምን ጽድቅ ያገባ ዘንድ፣ ራእይንና ትንቢትን ያትም ዘንድ፣ ቅዱሰ ቅዱሳኑንም ይቀባ ዘንድ በሕዝብ እና በቅድስት ከተማ ላይ 70 ሱባኤ ተቀጥሯል ይላል። በማንና በማን ነው የተቀጠረው? በሕዝብህና በሕዝቦች አይደለም ያለው አይደለም። በሕዝብህና በማን ላይ? በቅድስቲቱ ከተማ ላይ ስንት ሱባኤ ተቀጥሯል? ከኋላ ይሰማል አይደል? ስንት ሱባኤ ተቀጥሯል? 70 ሱባኤ ተቀጥሯል። 70 ሱባኤ ተቀጥሯል። ስለዚህ እወቅ፣ አስተውልም። ይሄ የተነገረው እስራኤላውያን ባቢሎን ምርኮ በነበሩበት ጊዜ ዳንኤል ተነስቶ ይጸልያል። 70ው ሱባኤ እኮ ተፈጸመ ማለት 70ው ዓመት እኮ ተፈጸመ፣ የኤርሚያስ ትንቢት ተፈጸመ፣ ለምን ወደ ሀገራችን አንመለስም እያለ ኤርሚያስ ማን ነው ዳንኤል ይጸልያል። ዳንኤል ሲጸልይ እግዚአብሔር በመልአኩ በገብርኤል አማካኝነት ይዞ መጣ ማለት ነው። ለጸሎቱ መልስ ይዞ መጣ። ስለዚህ ዳንኤል መቼ ነው ከባቢሎን የምንወጣው ይላል። እግዚአብሔር ግን ለዘላለም ያለውን እቅድ ነው ለዳንኤል የገለጠለት። ክብር ለኢየሱስ ይሁን። ከዛ ምን አለው? ቁጥር 25 ላይ ስለዚህ እወቅ አስተውልም፣ ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ ስንት ነው? 7 ሱባኤና 62 ሱባኤ ይሆናል። ከመቼ እስከ መቼ? ኢየሩሳሌምን ለመጠገን አዋጅ ከሚወጣበት ጀምሮ እስከ መቼ ድረስ ነው? እስከ መሲሁ ድረስ ስንት ነው? 7 እና 62 ይሄ ሱባኤ ተቀጥሯል። እሺ፣ 7 ሱባኤና 62 ሱባኤ ይሆናል። እርሷም በጭንቅ ዘመን ከጎዳናና ከቅጥር ጋር ትሰራለች። ከ62 ጊዜ ሰባትም በኋላ መሲህ ምን ይላል? ምን ይላል ይላል? ይገደላል። በእርሷም ዘንድ ምንም የለም። የሚመጣውም አለቃ ሕዝብ ከተማይቱንና መቅደሱን ያጠፋሉ። ፍጻሜውም በጎርፍ ይሆናል። እስከ መጨረሻው ድረስ ጦርነት ይሆናል። ጥፋትም ተቀጥሯል። እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለስንት ሱባኤ ነው? ለአንድ ሱባኤ ያደርጋል። በሱባኤውም እኩሌታ መስዋዕቱንና ቁርባኑን ያስቀራል። በርኩሰትም ጫፍ ላይ አጥፊው ይመጣል። እስከ ተቀጠረውም ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል ይላል። ክብር ለኢየሱስ ይሁን። አሁን በጥቅሉ እያለን ያለው ምንድን ነው? እስራኤል ከአመፃዋ እንድታርፍ፣ የእስራኤል አመፃ እንዲያበቃ፣ ኃጢአቷ እንዲፈጸም እግዚአብሔር ለእስራኤል ቀጠሮ ይዟል። የያዘው ቀጠሮ ስንት ነው? 70 ሱባኤ ነው። ሱባኤ ማለት ሳምንት ነው። አንድ ሳምንት ስንት ቀን አለው? 7 ቀን። ስለዚህ ሱባኤ ማለት 7 ነው። ትዝ ይላችሁ እንደሆነ ዘፍጥረት መጽሐፍ ላይ ዘፍጥረት 29 ማነው እሱ ያዕቆብ መጀመሪያ ለልያ ነው፣ ልያን ለማግባት 7 ዓመት አገለገለ አይደለም? 7 ዓመት ካገለገለ በኋላ፣ ይቅርታ፣ ራሄልን ለማግባት 7 ዓመት አገለገለ። ከዛ አባትየው ታላቋ እያለ ታናሽ አታገባም ማለት። ስለዚህ ቀጥሎ ያለው ምንድን ነው? ይህቺን ሳምንት ደግሞ ፈጽምና ይለዋል። ይህቺን ሳምንት ደግሞ ፈጽምና ራሄልን ትወስዳለህ አለ። ስለዚህ ያዕቆብ ይህቺን ሳምንት ፈጽም ካለው በኋላ፣ አጎቱ ላባ ካለው በኋላ ያዕቆብ ያገለገለው ስንት ዓመት ነው? ስንት ዓመት ነው? 7 ዓመት ነው። ስለዚህ አንድ ሳምንት ማለት፣ አንድ ሱባኤ ማለት 7 ዓመትን የያዘ ነው። ባጭሩ አሁን ምን አለ? ኢየሩሳሌምን ለመጠገን ጀምሮ አለቃው መሲሁ እስከሚመጣ ድረስ 69 ሱባኤ ነው። በ69፣ ምክንያቱም 62 እና 7 ስንት ነው? ስንት ነው? 69። ስለዚህ 69 ሱባኤ ነው። ከመቼ እስከ መቼ ኢየሩሳሌምን ለመጠገን አዋጅ የሚወጣው? እንደምታውቁት ኢየሩሳሌምን ለመጠገን በቂሮስ አማካኝነት አዋጅ ወጥቶ ኢየሩሳሌም እንደገና እንድትጠገን ወጥቷል አይደለም? ከዚህ በፊት ስለ ተሐድሶ ስንባል በዚህ ጉዳይ በሰፊው አውርተናል። ክብር ለኢየሱስ ይሁን። በአካል ሳይሆን በመንፈስ እዚህ የነበረ ሰው ያስታውሳል ብዬ አስባለሁ። ግን ከ62 ሱባኤ እስከ 69 ሱባኤ፣ በእነዚህ ሱባኤዎች ውስጥ መጨረሻ ላይ እስከ ማ ይገደላል አለ? መሲሁ ይገደላል። 69 ሲባዛ በ7 ስንት ነው የሚሆነው? እኩል ይሆናል 483። ልብ አድርጉ። ኢየሩሳሌም አጠቃላ ታንጻ የጨረሰችበት ዓመት 80 ዓመት ነው። ከመጀመሪያው መመለስ አንስቶ እስከ መጨረሻው ነህምያ መምጣት ድረስ የ80 ዓመት ልዩነት ነው ያለው። ኢየሩሳሌም ከታነጸች በኋላ ከነቢዩ ሚልክያስ አንስቶ እስከ መሲሁ ኢየሱስ መምጣት ድረስ 400 ዓመት ነው በመካከል ያለው። ስለዚህ 62 69 ሱባኤ ከተፈጸመ በኋላ መሲሁ መጣ፣ ኢየሱስ ማለት ነው። መሲሁ 69ኛው ሱባኤ ላይ ነው የተገደለው። የእስራኤል አመፃ እንዲያበቃ ግን የተመደበው ስንት ሱባኤ ነበር? መጀመሪያ ላይ ያነበብነው 70 ሱባኤ ነበር የተቀጠረው። ነገር ግን ኢየሩሳሌምን የሚያሳርፋት፣ ነፃ የሚያወጣት፣ ቀንበሯን የሚሰብረው መሲሁን ገላለች። ስለዚህ መሲሁ ሲሞት አንድ ሱባኤ ምን አለ ማለት ነው? አንዱ ሱባኤ ቀርቷል፣ ሳይፈጸም ቀርቷል። ስለዚህ እግዚአብሔር የዛን ሕዝብ አመፃ ችግር ለመጨረስ ስንት ሱባኤ ይቀረዋል? ከኔ ጋር ናቸው አይደለ? አዎ፣ አንድ ሱባኤ ይቀረዋል። ኢየሱስ ጌታ ነው። አሁን ልብ አድርጉ። ይሄ 69ኛው ሱባኤ ላይ መሲሁ ኢየሱስ ተገደለ፣ በመካከል እኛ ገባን። ስለዚህ አሁን እኛ ያለነው በ69ኛው ሱባኤና በ70ኛው ሱባኤ መካከል ነው። ስለዚህ ያ ህዝብ በህዝብና በቅድስቲቱ ከተማ ላይ ነው 70 ሱባኤ የተቀጠረው፣ በአሕዛብ ላይ አይደለም። ኢየሱስ ጌታ ነው። ስለዚህ አሁን እኛ ያለነው በ69ኛው ሱባኤና በ70ኛው ሱባኤ መካከል ነው። ስለዚህ እግዚአብሔር ለእስራኤል 69 ብሎ 70 እንዲል እኛ ከመሃል መውጣት አለብን። ክብር ለኢየሱስ ይሁን። ስለዚህ እኛ ይሄ የጸጋ ዘመን ሲያበቃ ከመካከል እንወጣለን። ኢየሱስ ለዘላለም ጌታ ነው። ሃሌሉያ! ከመካከል እንወጣለን። በንጥቀት እንሄዳለን። በንጥቀት እንሻገራለን። የዛን ጊዜ እግዚአብሔር በምድሪቱ ላይ ያሰበው አመፃ ይቀጥላል ማለት ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አሁን ዛሬ በልዩ ልዩ ጉዳይ በዓለማችን በምድራችን የምሰማው ነገር መሬትም ሲንቀጠቀጥ የሆነ የሆነም ነገር ሲፈጠር የሆነ የሆነ ነገር እንላለን። ግን እግዚአብሔር እቺን ምድር አሁን ጊዜ ሰጥተዋል። እግዚአብሔር አሁን በምድሪቱ እየተቆጣ አይደለም። ለምን? የልጁ ኢየሱስ ክርስቶስ ደም የእግዚአብሔርን ቁጣ ምን ስላለ? ስላበረደ። በብሉይ ኪዳን የነበረው አንድ ካህን ወደ ቅድስተ ቅዱሳን ገብቶ መስዋዕቱን ከሰዋ በኋላ ያ ሕዝብ ለስንት ዓመት ዋስትና አለው? ለአንድ ዓመት ዋስትና አለው። ስለዚህ ኢየሱስ የመስዋዕቱ በግ ነው፣ ታረደ፣ እግዚአብሔር ተቀበለ አይደለ? የጸጋው ዘመን እስኪያልቅ ድረስ ይቺ ምድር ዋስትና አላት። ክብር ለኢየሱስ ይሁን። የትኛውም ነፍሰ ገዳይ፣ ዘማ፣ ቋንጃ ቆራጭ ቢሆን በዚህ በጸጋ ዘመን እየተሻማ ወደ ኢየሱስ መጥቶ ከሚመጣው ቁጣ ይድናል። ከሚመጣው ቁጣ ያመልጣል። ቤተ ክርስቲያን ግን ወደ ኢየሱስ ስለመጣች የሚመጣው ቁጣ አያገኛትም። አሜን ነው ወይ? ኢየሱስ ያድናል። ሃሌሉያ። ስለዚህ ኢየሱስን የተቀበልነው ለመዳን ብቻ ሳይሆን ከሚመጣውን ቁጣ ለማምለጥ ነው። ስለዚህ ቤተ ክርስቲያን በንጥቀት ከመካከል ትወጣለች፣ ከመካከል ትወጣለች። ቤተ ክርስቲያን እስከምትወጣ ድረስ ከመካከል ይሄ ሱባኤ ምን አይልም ማለት ነው፣ አይፈጸምም። ለምን? በብሉይ ኪዳን በየትኛውም ቅዱሳት መጽሐፍት ውስጥ ስለ ቤተ ክርስቲያን ንጥቀት ተጽፎ አይገኝም። ለዚህ ነው ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 50 ጀምሮ ሲናገር እነሆ ታላቅ ምስጢር እነግራችኋለሁ ይላል። ታላቅ ምስጢር የተባለው ስለ ንጥቀት ነው። ንጥቀት ምስጢር ነው። በእግዚአብሔር ልብ ብቻ የነበረ አሁን ግን ለእኔና ለእናንተ የተገለጠ ነው። ኢየሱስ ለዘላለም ያድናል። ስለዚህ ንጥቀት ይኸውላችሁ፣ ንጥቀት የሚለውን ቃል የላቲን ቋንቋ ነው። ከላቲኑ የተወሰደው ወይ ደግሞ rapture የምንለው ማለት ነው። እና ትርጉሙ ምን ማለት እንደሆነ ታውቃላችሁ? መወሰድ ይልና ደግሞ በኃይል በግድ መወሰድ ነው ንጥቀት። ክብር ለኢየሱስ ይሁን። አዎ፣ በግድ ነው ነጥቆ የሚወስድ፣ በኃይል ነው ስቦ የሚወስደን። ለምን መሰላችሁ? ኢየሱስ ለዘላለም ጌታ ነው። የጥፋት ውሃ በሎጥ ዘመን ሲመጣ መልአኩን ላከና ቶሎ ብለህ ውጣ አለው። ሎጥ ዘገየ።
አይደለም? ሎጥ ዘገየ፣ ዝም አለው እንዴ? ዘገየ ብሎ ጎትቶ ነው ይዞት የወጣው። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ስለዚህ አሁን እኛ ያለነው ወደፊት የሚጠበቀው የመከራው ዘመን ማለት የሰባኛው ሱባኤ ፍጻሜ ማለት ነው። ስለዚህ ታላቁ መከራ ሰባተኛው ሱባኤ ነው ወይ ደግሞ የ7 ዓመት። ስለዚህ ታላቁ መከራ 7 ዓመትን በውስጡ የያዘ ነው። ኢየሱስ ጌታ ነው። ይህንን በተመለከተ በብሉይ ኪዳን ቅዱሳት መጽሐፍት ውስጥ ተጽፏል። ይህንን ዘካርያስ ምዕራፍ 14 ቁጥር 1 እስከ 8፣ ትንቢተ ዘካርያስ ማለት ነው። ምዕራፍ 14 ቁጥር 1 እስከ 8፣ ሶፎንያስ ምዕራፍ 1 ሙሉውን፣ ኢዩኤል ምዕራፍ 2 ሙሉውን፣ አሞጽ ምዕራፍ 5 ቁጥር 18፣ እንዲሁም ሉቃስ ወንጌል ምዕራፍ 17 ቁጥር 22 ጀምሮ፣ የዮሐንስ ራእይ ምዕራፍ 19 ቁጥር 1 እስከ 21፣ እንዲሁም ማቴዎስ ወንጌል ምዕራፍ 24 ቁጥር 36፣ ሚልኪያስ 7 ሙሉውን፣ እንዲሁም ትንቢተ ዕንባቆም ምዕራፍ 3 ቁጥር 3 እስከ 16 ባለው ስለ መጨረሻው ዘመን በትንቢት የተጠቀሰ ቃል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ስለዚህ ይሄ ሰባኛውን ሱባኤ በተመለከተ፣ የመጨረሻውን ዘመን በተመለከተ የሚያካትታቸው የመጽሐፍ ቅዱስ ክፍሎች አሉ። እሱም አንዱና ሁሌም የማቴዎስ ወንጌል ምዕራፍ 24 ነው። የማቴዎስ ወንጌል ምዕራፍ 24 ላይ ያለው ሐሳብ ፍጻሜ የሚያገኘው ከቤተ ክርስቲያን ንጥቀት በኋላ በታላቁ መከራ ውስጥ ነው። ስለዚህ ማቴዎስ ወንጌል ምዕራፍ 24 እና ራእየ ዮሐንስ ምዕራፍ 6 እስከ ምዕራፍ 19 ድረስ ያለው፣ ምክንያቱም ራእይ ምዕራፍ 20 ላይ ጌታ ኢየሱስ መጥቶ የ1000 ዓመት መንግስት ሲመሰርት ነው የምናየው። ስለዚህ ከራእይ ዮሐንስ ምዕራፍ 6 እስከ ምዕራፍ 19 እንዲሁም ማቴዎስ 24፣ አሁንም የጠቀስኩላችሁ ሉቃስ 17 ቁጥር 22 ጀምሮ ያለው ይሄ ክፍል በታላቁ መከራ ዘመን የሚፈጸም ነው። እስቲ ላሳያችሁ አንዳንድ ጥቅሶችን። ለምሳሌ ራእይ ዮሐንስ ላይ ሰባቱ ማህተሞች አሉ አይደለም? ከኔ ጋር ናችሁ? አዎ፣ ወደ ስብከት እንዳይሄድብኝ ጥንቃቄ እያደረግኩ ነው፣ ሰዓቴ ስለሚሻማ። ክብር ለኢየሱስ ይሁን። ራእይ ዮሐንስ ምዕራፍ 5 ላይ ያሉት ሰባቱ ማህተሞች አይደለም? እያለቀስኩ ነበር አለ ዮሐንስ። በእግዚአብሔር አብ እጅ አንድ መጽሐፍ አየሁ። ምን ያለ? በሰባት ማህተም የታተመ መጽሐፍ አየሁ። ከዛ አለቀስኩ አለ። መልአኩ መጣና ለዮሐንስ ከሽማግሌዎቹም አንዱ መጥቶ ለምን ታለቅሳለህ? ማህተሙን ይፈታ ዘንድ ሰባቱንም መጽሐፉን ይዘረጋ ዘንድ ሰባቱንም ማህተም ይፈታ ዘንድ ማን ነው ድል የነሳው? የይሁዳው አንበሳ ድል ነስቷል። ክብር ለኢየሱስ ይሁን። የይሁዳው አንበሳ ድል የነሳው መጽሐፉን ለመፍታት ነው። መጽሐፉን ለመፍታት ነው። ማህተሞቹን ለመተርተር ነው። ስለዚህ ራእይ ዮሐንስ ምዕራፍ 6 በኋላ አንደኛው ማህተም ሲፈታ፣ ሁለተኛው ማህተም ሲፈታ፣ ሶስተኛው ማህተም ሲፈታ እያለ ነው የሚሄደው አይደለም? ስለዚህ የነዚህ የማህተሙ መፈታቶች በውስጡ ፍርድ የያዙ ናቸው። ይሄ ማለት ምን ማለት ነው? ኢየሱስ ድል ነስቷል። ምን ለማድረግ? በምድር ላይ መፍረድ የሚገባው ማን ነው? እሱ ኢየሱስ ነው ሊፈርድ የሚመጣ፣ አይደለም እንዴ? ትላንት እንደወጉት፣ እንደተገረፈ፣ እንደደከመ አይደለም። ተመልሶ በኃይል በስልጣን ተመልሶ ይመጣል። ከዚች ምድር ጋር የሚያወራርደው ሂሳብ አለው። ከአመፀኛ ሕዝብ ጋር የሚያወራርደው ሂሳብ አለው። ኢየሱስ ለዘላለም ጌታ ነው። ሲሄድ እንዳየነው እንዲሁ ተመልሶ ይመጣል። ደግሞም በምድር ላይ ዛሬ ለወንጌሉ ያልታዘዙትን ሊበቀል ይመጣል። ክብር ለኢየሱስ ይሁን። የሚበቀላቸው አሉ። የምስራቹን የገፉትን፣ የጸጋን ወንጌል የናቁትን፣ መዳናቸውን በመስቀል ስራ ሳይሆን በግል ጥረታቸው ለማምጣት ሲኖሩ በነበሩት ላይ ኢየሱስን ንቀዋልና፣ የመሲሁን የመስቀል ስራ አክፋፍተዋልና እግዚአብሔር በልጁ በኩል ይበቀላቸዋል። የእግዚአብሔር ልጅ የረገጠ፣ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ፣ የጸጋውንም መንፈስ ያክፋፋ የሚብስ ቅጣት ይገባዋል ተብሏል። ዕብራውያን ምዕራፍ 10 ቁጥር 26 ጀምሮ። ስለዚህ እኛ ደሙን ካክፋፉት ነን ወይስ ደሙን አሚን ካሉት ነን? ንገሩኛ፣ ከየትኞቹ ነን እኛ? አዎ፣ ደሙን አሚን ብለናል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል።
ለዓለምም ያለን የምስራች፣ ለዓለምም ያለን መልእክት ይሄ ነው። በዳንበት እንዲድኑ፣ በጸደቅንበት እንዲጸድቁ፣ ነፃ በወጣንበት ነፃ እንዲወጡ፣ በተፈታንበት እንዲፈቱ ለዓለም ያለን የምስራች የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ይሄንን ያክፋፋውን በመጨረሻው ዘመን እግዚአብሔር በክርስቶስ ይበቀለዋል። ለምን? ኢየሱስ መሲህ ሆኖ ይመጣል። እንደገና እንደገና በዳዊት ዙፋን ላይ ይቀመጣል። ከአንቺ የሚወለደው ማን ነው አለ? ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እግዚአብሔር አምላክም የዳዊት የአባቱን ዙፋን ምን ይለዋል? ይሰጠዋል። በያዕቆብ ቤት ላይ ምን ይላል? ለዘላለም ይነግሣል። የሁላችሁ ስልጣን በሁለት በኩል ይቀጥላል። በቃ ዘር እየተቀመጠ ከልጅ ልጅ እያለፈ ከመጣ ነው። ግን እግዚአብሔር ለዳዊት ዙፋን ለዘላለም ነው ብሎታል አይደለም? ለዘላለም ዙፋን እንዳለ ነግሮታል። ግን የዳዊት ዙፋን በሰሎሞን መንግስት ለሁለት ተከፈለ። ከዛ በኋላ አሕዛብ ናቸው የተረከቡት። አሁን እየመሩት እንደምናየው ማለት ነው እስራኤልን በተመለከተ። ስለዚህ እውነተኛው ዳዊት ኢየሱስ ይመጣል። ከዛ መጥቶ በዳዊት ዙፋን ላይ ይቀመጣል። ክብር ለኢየሱስ ይሁን። ለምሳሌ በራእይ ዮሐንስና በማቴዎስ 24 ላይ ያለውን ሀሳቦቹን ላሳያችሁ። ለምሳሌ ማቴዎስ ምዕራፍ 24 ከቁጥር 1 እስከ 14 ባሉት ነጥቦች ውስጥ ስንመለከት እኔ ቁጥሮቹን ብቻ ነው የምናገረው። እሱም በማንበብ መናገር የምፈልገውን ነገር ሳልናገር ጊዜ እንዳልወስድ። ለምሳሌ ማቴዎስ ምዕራፍ 24 ቁጥር 5 ላይ ከተጠቀሰው አንዱ እንትን ነው፣ ረሃብ ነው። ረሃብ ነው። ክብር ለኢየሱስ ይሁን። አንዳንዱ ነገር እንኳንም ተጻፈ ያሰኛል አይደል? አዎ። ለምሳሌ ምን ይላል? ቁጥር 5 ጀምሮ አነበዋለሁ። ማቴዎስ ወንጌል ምዕራፍ 24 ቁጥር 4 ጀምሮ ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። እኔ ማን ነኝ ብለው ነው የሚመጡት? እኔ ራሴ ክርስቶስ ነኝ ብለው ነው የሚመጡት እንጂ የክርስቶስ ነኝ ብለው አይደለም የሚመጡት። ራሴ እኔ መሲሁ ነኝ ብሎ ነው የሚመጣው። አሁን ቤተክርስቲያን መሲሁ ያለው እዚህ ቦታ ነው ብትባል እኛ እንቀበላለን? መሲሁ መጥቶ ኢየሱስ አሜሪካን ያለው፣ እስራኤልን ያለው፣ እንግሊዝን ያለው ቢባል ቤተክርስቲያን ትቀበላለች? ይሄን ኢየሱስ የት ነው ያለው? በዚህን ሰዓት በአብ ቀኝ ነው ያለው አይደለም? ወደ በአብ ቀኝ ተቀምጧል። ተመልሶ እንደሚመጣ ነው የምናምነው። መብረቅ ከፀሐይ ከምስራቅ ወጥቶ ወደ ምዕራብ እንደሚገባ የሰው ልጅ መምጣት እንደዚሁ ነው። ማለት በግልጥ ነው ኢየሱስ የሚመጣው እንጂ መጥቶ በዜና አንሰማም። መጥቷል ኢየሱስ ሰበር ዜና አይደለም። ሲመጣ እያየነው ነው የሚመጣው። ክብር ለኢየሱስ ይሁን። አይኖቻችን እያዩት ነው የሚመጣ። መብረቅና ጨረርን እየተረማመደ ነው የሚመጣ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ስለዚህ አሁን ግን ኢየሱስ መጥቶ አሜሪካን ያለው ቢባል አይሁድ አሁንም ይሸወዳል። ለምን? የመሲሁን መምጣት ገና እየጠበቀ ስለሆነ። ስለዚህ ይሄ ቃል ቤተክርስቲያንን የሚመለከት ሳይሆን አሁንም መሲሁን ለሚጠብቁ ሰዎች ማዕከል ተደርጎ የተጻፈ ነው። ክብር ለጌታ ይሁን። ካለ በኋላ ቁጥር 4 ላይ ኢየሱስም መልሶ እንዲህ አላቸው። ጥያቄ ጠይቀዋል። እዛ ውስጥ እንዳልገባ ብዬ ነው። ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ከዛስ ብዙዎችን ያስታሉ ካለ በኋላ ቁጥር 6 ላይ ጦርንም የጦሩንም ወሬ ትሰሙ ዘንድ አላችሁ። ስለዚህ ጦርነት ይሆናል አለ። ጦርነት ይሆናል። ለምሳሌ ራዕየ ዮሐንስ ምዕራፍ 6 ቁጥር 1 እስከ 2 ስናነብ አንዱ የመጣው ፈረስ በአምባ ፈረስ ላይ የተባለው ነው። ይሄ ያው አስመሳዩ መሲህ ነው። ዝርዝር ሀሳብ ውስጥ እንዳልገባ ኢየሱስን መስሎ የሚመጣ ነው። እኔ ክርስቶስ ነኝ ብሎ የሚመጣ ነው እና ልክ ኢየሱስ በተቀመጠበት አይነት ኢየሱስ የሚቀመጠው በአምባ ፈረስ ላይ አይደለ? ተመሳሳይ ፈረስ ይዞ ይመጣል። ግን ይሄኛው በእጁ ያለው ቀስት ነው። ቀስት ይዟል ነው የሚለው። ኢየሱስ ቀስት አለው እንዴ? ኢየሱስ ቀስት አይደለም ይዞ የሚወጣው፣ ከአፉ ስለታም ሰይፍ ነው የተባለለት። ክብር ለኢየሱስ ይሁን። ስለዚህ ይሄ ምንድን ነው ማለት ነው? ጦርነትን ነው። አንደኛው ማህተም ሲፈታ የመጀመሪያው ፈረስ ጦርነት ይዞ ነው የመጣው። ይሄንን ማቴዎስ ምዕራፍ 24 ቁጥር 6 ላይ የምናነበው ነው። ሁለተኛው ቁጥር 6 እስከ 7 ላይ ማቴዎስ ወንጌል ጦርንም የጦሩን ወሬ ትሰሙ ዘንድ አላችሁ ካለ በኋላ ይህ ሊሆን ግድ ነው ይላል። ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ከዚህም ጋር ለምሳሌ ከራዕየ ዮሐንስ ምዕራፍ 5 ቁጥር 6 ካለ ዳማ ፈረስ የተባለው ወይ ደግሞ ቀዩ ፈረስ ጋራ ተመሳሳይ መልእክት ያለው ነው። በሶስተኛ ከቁጥር 7 ላይ ስናነብ ማቴዎስ 4 ማለት ነው። ሕዝብም በሕዝብ ላይ መንግስትም በመንግስት ላይ ምን ይላል? ይነሳልና ራብንም ቸነፈርንም የምድርን መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሙሉ የምጣር ምንድን ናቸው? መጀመሪያ ናቸው። እነዚህ ከቁጥር 6 ከ7 እስከ 8 ባሉት ውስጥ ሁለቱን ፈረሶች ያካትታል። እሱም የቱ ነው? ራእይ ምዕራፍ 6 ቁጥር 5 እስከ 6 ያለው ጉራቻ ወይንም ጥቁሩ ፈረስ ራብና ቸነፈር ይዞ የሚመጣው ፈረስ ማለት ነው። ሌላኛው ማቴዎስ 24 ቁጥር 7 ላይ እዚሁ ማለት ነው። ራእይ ዮሐንስ ምዕራፍ 6 ቁጥር 7 እስከ 8 ያለው ሐመር ፈረስ የተባለው ሞት ይዞ የሚመጣ፣ ምክንያቱም ጦርንም የጦርነትም ወሬ ትሰማላችሁ ተብሎ የለ፣ እልቂት ነው የሚሆነው ማለት ነው። ስለዚህ አራተኛው ማህተም ሲፈታ ጦርነት ነው የሚሆነው። ይህንን የሚያራምደው በሐመር ፈረስ ላይ የተቀመጠው ስሙ ሞት የተባለው ይመጣል እያለ ነው። ይህንን ያሳየዋችሁ የማቴዎስ ወንጌል ምዕራፍ 24 ሀሳብ መጪውን ዘመን የሚጠብቅ ነው። ምናልባት አንዳንድ ነገሮቹን በእኛ ዘመን ሆኖ የምናየው ሊሆን ይችላል፣ ግን ሙሉ ሀሳቡ የሚፈጸመው ከራዕየ ዮሐንስ ምዕራፍ 6 ጋር ነው። አሁን ምንድን ነው የዳንኤል 7 ቅድም የዳንኤል 9 ያነበብነው ቅድም፣ አሁን በ69ኛው ሱባኤ ላይ መሲሁ ሞት አይደለም። የቀረችውን አንድ ሱባኤ በተመለከተ ሐሰተኛው ክርስቶስ ይመጣል። ሐሰተኛው ክርስቶስ ይመጣል። በኢየሩሳሌም ቤተ መቅደሱን ይሰራል። እስራኤላውያን ሶስት ጊዜ ሁለት ጊዜ ቤተ መቅደስ አንጸዋል እንደምታውቁት። የመጀመሪያው በሶሎሞን አማካኝነት ታንጿል አይደለም? እሱም መጥተው ባቢሎናውያን አፈረሱባቸው። እንደገና ከባቢሎን ምርኮ መልስ በዘሩባቤል አማካኝነት ሁለተኛውን ቤተ መቅደስ ሰሩ። እሱም በ70 ዓመተ ምህረት በሮማውያን በጀነራል ቲቶ ወይም አንዳንዶች ጥጦስ ይሉታል፣ በእሱ አማካኝነት ቤተ መቅደሳቸው ፈርሷል። ሁለተኛ ተሰሎንቄ ምዕራፍ 2ን ስናነብ እንደምንረዳው ይሄ ሕዝብ ሶስተኛ ቤተ መቅደስ እንደገና ያንጻል። ሶስተኛውን ቤተ መቅደስ ሲታነጽ የሚያንጸው ግን ሐሰተኛው ክርስቶስ ነው። ሐሰተኛው ክርስቶስ መጥቶ ያንጻል። ይኸውላችሁ ሐሰተኛው ክርስቶስ መጥቶ ነው ቤተ መቅደሱን የሚያንጸው። እስራኤል እንደምትፈልገው ቤተ መቅደሱን ይሰራል። መስዋዕቱ ይጀመራል ማለት ነው። መስዋዕቱ ከተጀመረ በኋላ የሰላም አለቃ መስሎ፣ ምክንያቱም ራእይ ምዕራፍ 8 ቁጥር 1 ላይ በአምባ ፈረስ ላይ ሆኖ አይደለም የሚመጣው፣ የሰላም ሰው መስሎ። አሁን ወዴት እየሄድን ነው? ወደ አንድ ቋት እየገባን ነው አይደለም እንዴ? ገባንም አልገባንም ወደ አንድ መስመር።